አዎ አሁንማ እሷንም ዳኒንም ወደ ቤት እንሂድ ብዬ አሳምኛቸዋለሁኝ። ወደ ቤት ራሱ እንዴት እንደምንገባ አላውቅም። እኔም father መደወል ጀምሯል እኔ ጋር።
አረ ወይኔ ጉድ! ቤት ደግሞ የእሷም አባት በጣም እየተቆጣ ነው። እናቷ ደውላልኝ እኮ ነው የደወልኩልሽ።
እኔ ጋርም እኮ ደውላ ነበር፣ ግን ማንሳት ስለከበደኝ ዝም አልኳት።
ለጓደኞቿ ደውዬላቸው ነበር።
እና
ነዋል ስልኳ ዘግቶ ነው እየመጡ ነው።
እስኪ ሞክረው።
Hello፣ አብሮ ይስጥልኝ። አዎ። ምን? የት ሆስፒታል? የት ሆስፒታል?
ምንድን ነው የተፈጠረው?
ባባ ነዋል ገብታለች። ምንድን ነው የሆነው?
ይህ መድኃኒት ይገዛ ብለዋል።
እሺ።
ልምጣልህ እንዴ? ነይ እስኪ አረፍ በይ። አብሽሩ።
አይ ምኑን አረፍኩት?
አረ ግድ የለም ተቀመጭ። እንደዚህ በመሆን ምን ይመጣል?
እባክሽ ረምሊ፣ ምን እንደተፈጠረ ንገሪኝ። ከዚህ በላይ አታስጨንቂ። ነዋል ምን መሰለሽ የተፈጠረው፣ ፓርቲውን ከታደምን በኋላ በመሀል አይሆን ነገር ተፈጥሮ ነበር። ማለት መጠጪው መጠጥ ውስጥ አንቺ ወደ መጸዳጃ ቤት በሄድሽበት ሰዓት ማን እንዳደረገው ባላቅም አቅልሽን የሚያስት አንዳች ነገር ተቀላቅሎበት ነበር። ታዲያ ከዛ በኋላ አንቺ ያልሆነ ባህሪ መላበስ ጀመርሽ። ያየሁት ነገር ከሰዓቱ መርፈድ በላይ በጣም ሲያሳስበኝ ጊዜ ሳሚን አማክሬ ወደ ቤት ዳኒ እንዲሸኘን ተደረገ። በሰዓቱ ዳኒ ምንም በእጁ የመኪናውን መሪ ቢይዝም አይኑ ግን አንቺ ጋር ነበረ። ትኩረቱን መሰብሰብ አልቻለም። ከዛ ከፊቱ የሚመጣውን ማንኛውንም ነገር እየተመለከተ አልነበረም። አንቺም ራስሽን ስተሽ ስለነበረ እየሳቅሽና እየተላፋሹ ነበር። ከዛ በዚህ መሀል ያላሰብነው ነገር ተፈጠረ። ከሌላ አቅጣጫ የሚመጣ ከባድ መኪና ላያችን ገባ። ይህን የተፈጠረው።
ዳኒ ደህና ነው። ትላንትና አመሻሹ ላይ ነው ከዚህ ወጣው። እጁ ብቻ ነው የተሰበረው። አመሻሹ ማለት ዛሬ ሰኞ ነው እና አደጋው ከተፈጠረ ማለትም ከቅዳሜ ምሽት ጀምሮ አንቺ እዚሁ ራስሽን ስተሽ ነበር። እናም ፓርቲው ላይ የነበሩትም ልጆች መጥተው አይተውሻል። ሁስኒና ሄራንም እዚሁ ነበሩ።
እና የዋልንበት ቤተሰቦቻችን አወቁ?
አዎ።
ረምላ የሆነውን ሁሉ አስረዳችኝ። እምለው ጠፋኝ። የሆነው ሁሉ በህልሜ መሰለኝ። የሚገርመው ግን ረምላ ከፊቷ መጫጨር በስተቀር ሁሉ ነገሯ ሰላም ነበር። እኔ ግን
ይግቡ። እሺ፣ እንዴት ነህ? አረፍ። ያው ዛሬ የጠራው የልጅን የሕክምና ውጤት ላሳውቅ ነው።
ምን ዶክተር? ወይ
እኔ ግን ዳግም ቆሜ መሄድ እንደማልችል ዶክተሮች ነገሩኝ። ከወገቤ በታች paralyzed ሆኜ ነበር። ከብዙ ድካምና ልፋት በኋላ ለዊልቸር በቃሁ። እናም ወደ ቤት ተመለስኩ። ውጭ ያለው ሁሉ አበቃለት። ህይወት እለት ከእለት ቤት ውስጥ ሆነ። ታዲያ የሆነውን ሁሉ አምኖ መቀበል አቅቶኝ አይምሮዬ መቀየር ጀመረ። ይጨንቀኛል፣ ያልሆነ አይነት ስሜት ይሰማኛል።
አንቺ ልጅ ፀሐይ በቃሽም።
ቆይ ትንሽ ምን ልትሰራ ነው?
እስቲ ተበላሸብኝ ያልሽው የክፍልሽን ሶኬት ላስተካክል። እናትሽ እንደሆነ መፍሻውን የት እንደምታስቀምጠው አላውቅም። መጣሁ እስቲ።